ለረጅም ዓመት እዚህ ሀገር ኖሬያለሁ። ቤተሰብ መስርቻለሁ። ልጆች ወልጃለሁ። በልጅነቴ ነው እዚህ የመጣሁት፣ ግን ኑሮዬ በሙሉ በዚህ ነው። የማውቀው ሀገር ይሄና ይሄ ሀገር ብቻ ነው። በፊት ከምኖርበት ከኤልሳልቫዶር ስመጣ ሀገሬ ውስጥ ያለው የጭቆና፣ የመብት ረገጣ፣ በተለይ ደግሞ በእኔ ቤተሰብ ላይ የሚደርሰውን ነገር ፈርቼ ነው። ለህይወቴ ሸሽቼ ነው። ወላጆቼም ሸሽተው ሲመጡ ያንን ብለው ነው። ታዲያ ፍርድ ቤት ቀረብንና ያለውን ጉዳይ ከተረዳም በኋላ ሂድ አሉኝ። በነጻ ሂድ፣ ጉዳይ ይታይልሃል፣ asylum ያለህ ጉዳይ እንደገና ይታይልሃል። አሁን ግን በነጻ መሄድ ትችላለህ፣ በዚህ ሀገር በነጻነት መኖር ትችላለህ ብለው ነገሩኝ። ግን እስካሁን አልወጣሁም። ይኸው ወራት ተቆጠሩ። Immigration and Customs Enforcement ICE እስር ቤት አድርጎኛል። Detention center ወይም እስር ቤት ውስጥ ተቀምጬ ይኸው ወራት አልፏል። ምንድን ነው መፍትሄው እያልኩ ስጠይቅ በአካባቢ ያሉ እስረኞች በሙሉ እንደዚሁ መብታቸው የተጣሰ ነው። ስለዚህ ይሄ ጉዳይ በእስረኞች ላይ፣ በስደተኞች ላይ የሚደርስ የመብት ረገጣ ነው እና መታየት አለበት ብሎ ያለውን ልምድ ያካፈለው ይሄው ስደተኛ ነው። በቅርብ ጊዜ የሰብአዊ መብት ተሟጋቾች፣ የስደተኞች መብት ተሟጋቾች፣ የጠበቆች ህብረት፣ legal firm ወይም ደግሞ የህግ ምክር የሚሰጡ የእነሱ ሁሉ ተባብረው የባይደን መንግስት ላይ ያቀረቡት ቅሬታ ነው። ቅሬታው ደግሞ ወደ ክስ እንደሚሄዱና ክሱ እንደሚከፍቱ ነው። ምክንያቱም ICE፣ Immigration Customs Enforcement፣ ስደተኞችን ይይዛል። እነዚህ ስደተኞች ብዙ ጊዜ ጉዳያቸው በእስር ቤት በፍርድ ቤት የታየ ነው። ፍርድ ቤቱ ወይ ለ asylum ፈቅዶላቸዋል ወይ ደግሞ ከሀገር እንዳይወጡ ከልክሏል። በቃ እዚሁ ሀገር ይቆዩ ይቀመጡ ብሏል። በሶስተኛ ደረጃ ደግሞ በ United Nation፣ በተባበሩት መንግስታት ህግ መሰረት በህግ ጠለላ ተቀምጠው እዚህ ሀገር ላይ መብታቸው እንዲከበር የሚሰጥ ፈቃድ አላቸው። ይህንን ፈቃዳቸውን ጥሶ ነው ICE እስር ቤት የሚያቆያቸው። ፍርዱ ከተደረገላቸውም ከአመታትና ከወራት በኋላ ያው detention center ቁጭ አድርጓቸዋል። ታዲያ በ detention center ውስጥ ሲኖሩ በደል ይደርስባቸዋል። የጤናቸው አላስፈላጊ የሆነ ሕክምና ይደረግባቸዋል። ቀዶ ጥገና ይደረግባቸዋል። በሶስተኛ ደረጃ ሰብአዊ መብታቸው ይረገጣል። እንደ እስረኛ፣ እንደ ወንጀለኛ ጉልበታቸው እየተበዘበዘ ክፍያ በሌለው መልኩ ስራ ይሰራሉ። ይሄን ስራ የሚሰሩት እስር ቤቱ ባመጣላቸው የስራ ዘርፍ ላይ ተሰማርተው ነው። ታዲያ እነዚህ እስረኞች መብታቸው በብዙ መልኩ እየተረገጠ ግን ፍርድ ቤት ያረጋገጠላቸው መብት ለምንድን ነው ማይሰጣቸው ነው የሚለው ይሄው ጥያቄ። በአጠቃላይ ከ80 በላይ የሚሆኑ ማህበራትና የሙያ ባለቤቶች፣ የህግ መብት ተከራካሪዎች፣ የስደተኞች መብት ተከራካሪዎች፣ ጠበቆች ናቸው አንድ ላይ ይሄንን የከሰሱት። እንግዲህ ያ ከተከሰሰ በኋላ፣ ይሄ ቅሬታ ከገባ በኋላ ብዙ ICE ውስጥ ያሉ እስረኞች ተፈተዋል። ሌሎቹስ እንደዚህ አይነት የመፈታት እድል እንዴት ነው፣ መቼ ነው የሚደርሳቸው ነው ጥያቄው። በዚህ መሰረት እንግዲህ ICE በእስር ቤት የሚያቆያቸውን፣ asylum የተፈቀደላቸውን፣ ከሀገር እንዳይባረሩ እንዳይወጡ የተፈቀደላቸውን፣ እንዲሁም ደግሞ በተባበሩት መንግስታት ስር ከለላ የተሰጣቸውን እስረኞች፣ ስደተኞች መፍታት አለበት። ይሄ ደግሞ የሁሉም መብት ነው ይላል። Link ኡን እንግዲህ በ YouTube ቪዲዮ አስቀምጥላችኋለሁ፣ ገብታችሁ አንብቡት፣ ይጠቅማችኋል። አንድና አንድ መፍትሄ ያገኙት እነሱ ይሄንን ነገር ለማቃለል ክስ መክፈት ነው። በ ICE ላይ ክስ መክፈት ነው። ምክንያቱም ICE ምንም ምክንያት የለውም። የሚያቀርበው አንድ ምክንያት ወደ ሶስተኛ ሀገር አደርሳቸዋለሁ፣ አሸጋግራቸዋለሁ ነው የሚለው። ያ ሶስተኛ ሀገር ማን እንደሆነ አይታወቅም። ያ ሶስተኛ ሀገር እነዚህ እስረኞች ለመብታቸው ቅሬታን ተሰምቷቸው፣ ፍርሃት ተሰምቷቸው ሸሽተው ያመለጡበት አገር ነው ያ ሶስተኛ ሀገር እያለ ያለው። ስለዚህ ይሄንን ነገር መደረግ የለበትም ነው። ታነቡታላችሁ፣ ትደርሱበታላችሁ። መልካም ጊዜ።